ሞቴን አትፈልግም። ሞቴን አትፈልግም። እንደምትወደኝ አውቃለሁ። እንደምትወደኝ አውቃለሁ። ሁሌ ስትጠራኝ እሰማለሁ። የቅጠል ልብስን ብለብስም ሞቴን አትፈልግም። ሞቴን አትፈልግም። ከቤተልሔም ጎልጎታ እስከ ቀራንዮ ኮረብታ እየተከተልክ ፈለግከኝ፣ ከኃጢአት ቁስሌ ፈወስከኝ። ሞቴን አትፈልግም።
እንደምትወደኝ አውቃለሁ። አሁን የለብኝ ወቀሳ፣ ከፍለኸልኛል ለኔ ካሳ። መልሰኸኛል ወደ ቤቴ፣ አክብረኸኛል ቸሩ አባቴ። እንደምትወደኝ አውቃለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ? እንደምን ሰነበታችሁ? በቸርነቱ የጠበቀን የዕድሜ ድሃ ላደረገን እነሆ ይህን የሥራ ሳምንት አሳልፎ ደግሞ እነሆ ለዚች ለዕለተ ዓርብ ምሽት ያደረሰን የአባቶቻችን የነቢያት አምላክ፣ የሐዋርያት አምላክ፣ የጻድቃን የሰማዕታት አምላክ፣ የእኛ ፈጣሪ የእኛ ጌታ ልዑል እግዚአብሔር ስሙ ከአጽናፍ እስከ አጽናፍ የከበረ የተመሰገነ ይሁን። እንደምን ከረማችሁ? እንደምን ሰነበታችሁ? መስመር ላይ ማያችሁ ወንድሞቼ፣ አባቶቼ፣ እህቶቼ ባላችሁበት ሰላም እግዚአብሔር ይሁንላችሁ። ዛሬ እግዚአብሔር ቢረዳን ባለፈው ጀምረን የነበረውን የንስሐ ትምህርት እንቀጥላለን። የቅዱሳን አምላክ እግዚአብሔር በመካከላችን ሆኖ ወንድሞቼ ምድራዊ ያልሆነ ሰማያዊ፣ የሰው ያልሆነ የእሱን ሐሳብ እንዲያስተምረን የእሱ ቅዱስ ፈቃድ ይሁንልን። የዛሬ የትምህርታችን ርዕስ እኔን አውጥታችሁ ጣሉኝ በሚል ይሆናል። ርዕሳችን እደግመዋለሁ፣ እኔን አውጥታችሁ ጣሉኝ። እንግዲህ ከእኔ ጋር የነበራችሁ እንደምታስታውሱት ለተከታታይ ለረጅም ጊዜ በተለይ ከብርሃነ ጥምቀቱ ጀምሮ እስካሁን ድረስ ነገረ ንስሐውን ስንማር መጥተናል ወገኖቼ። አሁንም ይህንን ትምህርት በተለይ ወቅቱም የጾም ወቅት ስለሆነ ከፊታችን አብይ ጾም ስላለ በጣም አስፈላጊ ስለሆነ አሁንም ይህንኑ የንስሐ ትምህርት አጠንክረን እግዚአብሔር ያስተምረናል። ስለዚህ የዛሬው ርዕስ ባለፈው ሳምንት ጀምረነው ከነበረው ከጾመ ነነዌው ጋር አያይዘን ጀምረን የነበርነውን ትምህርት ነው የምንቀጥለው። ስለዚህ ርዕሳችን ግን ዛሬ እኔን አውጥታችሁ ጣሉኝ በሚል ይሆናል። ይህንን ቃል የተናገረው ባለፈው እንዳልነው አባታችን ቅዱሱ የእግዚአብሔር ሰው ነቢዩ ዮናስ ነው። የአማቴ ልጅ ነቢዩ ዮናስ በትንቢተ ዮናስ ምዕራፍ 1፣ ትንቢተ ዮናስ 4 ምዕራፍ ነው ያላት። አዎ፣ ይህንን አሁን የምንማረውን በዛ ላይ ነው የምታገኙት። ግን ከሁሉ አስቀድመን በተለይ ጥሬ ቃሉ ዮናስ ማለት ወገኖቼ ምን ማለት ነው ብለን ብንል፣ ዮናስ ማለት የዋህ ማለት ነው። ዮናስ ማለት እርግብ ማለት ነው ይላሉ አባቶች ትርጓሜው። ስለዚህ ጠቅለል ባለ መልኩ ታሪኩን አያይዘን ለእኛ ሕይወት ደግሞ እንዲሆነን ከራሳችን ሕይወት ጋር እያያያዝን ባለን ጥቂት ደቂቃ እግዚአብሔር ያስተምረናል። እግዚአብሔር በመካከላችን ይሁን። አሜን። እንግዲህ ታሪኩን ሁላችሁ እንደምታውቁት ባለፈው ሳምንት ጾመ ነነዌ በቤተ ክርስቲያን ሲነገር እንደነበረው እግዚአብሔር አምላክ ይህን የእግዚአብሔር ሰው ታላቁን ነብይ ዮናስን ተነስተ ወደ ነነዌ ሂድ፣ የነነዌ ሕዝብ አሳዝኖኛል፣ ታላቂቷ ከተማ በዛ የሚኖሩ ሕዝቦች አሳዝነውኛል። ወገኖቼ ነነዌ በጣም ትልቅ ከተማ ነበረች። ከ120,000 ሕዝብ በላይ የሚኖርባት የአሦር መንግስት ዋና ከተማ የነበረች፣ በአሁኑ ጊዜ ኢራቅ ውስጥ ሞስል የሚባል አካባቢ ላይ ያለች፣ ወደ ሰሜን ሜሶጶጣሚያ አካባቢ ያለች ከተማ ነበረች ወገኖቼ። ስለዚህ ህዝቡ እግዚአብሔርን አሳዘነው። ህዝቡ በዛች ከተማ ውስጥ የከፋ የከረፋ ኃጢአት ይደረግ ነበር። ጣዖት አምልኮቱ የበዛ ነው። ዝሙቱ የበዛ ነው። ልቅና ስድነቱ የበዛ ነበረ። በዚህን ጊዜ ወገኖቼ እግዚአብሔር ነቢዩን አስነስቶ በልሂድና ወደ ነነዌ ሄደህ ስበክ ይለዋል። ስለዚህ ዮናስን ወይም ደግሞ የአማቴ ልጅ ዮናስ ይለዋል መጽሐፍ ቅዱስ፣ ሄደህ ስበክ አለው። ነቢዩ ግን እግዚአብሔርን ያለውን ከማድረግ ይልቅ ወገኖቼ እግዚአብሔር የሰጠውን አገልግሎት ጥሎ ፈርቶ በራሱ መንገድ ከእግዚአብሔር ፊት አገልግሎቱን ላለማገልገል፣ እግዚአብሔር የላከውን ተልእኮ ላለመወጣት ወገኖቼ ፈርቶ፣ ሰውን ፈርቶ ከእግዚአብሔር ፊት ኮበለለ ይላል። የሚያስደንቀው ነገር ሰው ከእግዚአብሔር ሲኮበልል ወንድሞቼ፣ ሰው ከሰው ይኮበልላል፣ ግን ሰው ከእግዚአብሔር እንዴት አድርጎ ይኮበልላል? እግዚአብሔር እኮ በሁሉ ቦታ ያለ ነው። በሁሉ ስፍራ ያለን እግዚአብሔር ሰው እንዴት አድርጎ ከሱ ፊት ሊኮበልል ይችላል? ዮናስ ፊት ከእግዚአብሔር ኮበለለ ይላል። ከዛች ከኢዮጴ ተነስቶ ወደዚች ቅዱስ ጳውሎስ ሀገር ወደ ሆነች ወደ ጠርሴስ ለመሄድ በመርከብ ተሳፈረ። ከዛች ተሳፍሮ ገንዘብ ከፍሎ ከእግዚአብሔር ፊት እሸሻለሁ፣ ጠፋለሁ አለ። የሚደንቅ ነው ከእግዚአብሔር ፊት ሰው ሲኮበልል። ነቢዩ ዳዊት በዛ በመዝሙር 139 ላይ ምን ይላል መሰላችሁ? ሰው ከእግዚአብሔር አይሸሽም። ነቢዩ ዳዊት ምን ይላል መሰላችሁ? እግዚአብሔር ሆይ ከመንፈስህ ወዴት እሄዳለሁ? ከመንፈስህ ወዴት እሄዳለሁ? ከፊትስ ወዴት እሸሻለሁ? ወደ ሰማይ ብወጣ አንተ በዚያ አለህ። ወደ ሲኦል ብወርድ በዚያ አለህ። ወደ ምድር ጥልቅ ክፍሉ ብገባ፣ እንደ ንስር የንጋት ክንፍ ብወስድ፣ እስከ ባህር መጨረሻ እኔ ብበር፣ እግዚአብሔር በዚያ እጅህ ትመራኛለች፣ ቀኝህ ትይዘኛለች። ከመንፈስህ ወዴት እሄዳለሁ ማለት ወገኖቼ ከእግዚአብሔር ሰው ወዴት ይሄዳል? ዮናስ ግን ወገኖቼ አገልግሎቱን ጥሎ ሸሸ። መቼም አሁን ሲናገሩት ይቀላል አይደል? አዎ። ስለዚህ ወገኖቼ አገልግሎቱን ጥሎ ሸሸ። በዛች በመርከቢቷ ገባ። ሂሳቡን ከፍሎ ወደ መርከቢቷ የውስጠኛዋ ክፍል ገብቶ መሄድ ጀመረ። መርከቢቷም ተንቀሳቀሰች፣ ሄደች። ግን ከጥቂት ጉዞ በኋላ ችግር ተፈጠረ። ወገኖቼ መርከቢቷን ማዕበል ያንዘረዝራት ጀመር። እስክትሰበር ድረስ ኃይለኛ የሆነ ማዕበል ተነሳ። አያችሁ፣ ማዕበሉ እጅግ የሚያስፈራ ነበረ። በጣም ይደንቃል። ማዕበሉ እጅግ የሚያስፈራ ነበረ። በዚህን ጊዜ ዮናስ ግን እታች ወርዶ በታችኛው የመርከቢቱ ክፍል ለጥ ብሎ ተኝቶ ነበር። ኃይለኛ እንቅልፍ፣ ኃይለኛ ኃይለኛ፣ የሚገርም ነው። ማዕበሉ እንደዛ እያማታት ኃይለኛ እንቅልፍ ይዞት ነበር ይላል። በመርከቢቷ ላይ ያሉ ወገኖቼ እጅግ ተጨነቁ። በመርከቢቷ ላይ ያሉ ሰዎች እጅግ ተጨነቁ፣ እጅግ ተጠበቡ። ልንሞት ነው አሉ። አያችሁ፣ በዚህን ጊዜ ሁሉም ወደ አምላኩ መጮህ ጀመረ። ወደ አምላኩ ወደ ፈጣሪው መጮህ ጀመረ። ማልቀስ ጀመረ ይላል። ብዙዎችም ደግሞ ከጭንቀታቸው ብዛት ተስፋ ቆርጠው ነበረ ይላል። ብዙ ሰዎች እዛ ላይ ነበሩ። ተስፋ የሚያስቆርጥ ነው። ምክንያቱም እስክትሰበር ደረሰች። በሞትና በሕይወት መካከል ሆኑ። የሚገርመው በዚህን ጊዜ ዮናስ ግን እልም ኃይለኛ እንቅልፍ ወሰደው ይላል። የሚገርም ነገር ነው ወገኖቼ። አዎ እንግዲህ ይህንን አሁን የዛሬ ትምህርታችን ርዕስ አድርገን የወሰድነው እኔን አውጥታችሁ ጣሉኝ በሚል ነው፣ እንዳትረሱ። ይህን ቃል የተናገረው አባታችን ዮናስ ነው። መርከቧ በተናወጠች ጊዜ፣ ሰው የሚይዘው የሚጨብጠው ባቃተው ጊዜ፣ የመርከቢቷ ካፒቴን ግን ወገኖቼ አንዳንዴ መርከብ ነገሮች አልሆን ሲሉ፣ ነገሩ ማዕበሉ በሕይወታችን ማዕበል ሲያናውጠን መጨነቅ መረበሽ ጥቅም የለውም። ተስፋ መቁረጥ ጥቅም የለውም። ይልቁንም ወገኖቼ መፍትሄ መፈለግ ነው። ካፒቴኑ ግን መፍትሄ ወደ መፈለግ ሄደ ይላል። ስለዚህ በየክፍሉ ይዞር ነበረና ወደ ታችኛው ክፍል ገባ። በዚህን ጊዜ የተኛ ሰው አየ። በጣም ገረመው። ምን ትሰራለህ ከዚህ? እንዴት ትተኛለህ አለው። መርከቢቱ እንዲህ እየተጨነቀች እንዴት ትተኛለህ? ወገኖች እግዚአብሔር እኔና እናንተ መርከቢቱ ኢትዮጵያ እየተጨነቀች ወገኖቼ፣ መርከቢቱ ቤተ ክርስቲያን እየተጨነቀች፣ እኛ ግን ለጥ ብለናል። አገልጋዮች ተኝተናል፣ ተኝተናል፣ ተኝተናል። መርከቢቱ ግን ትናወጣለች ወገኖች። እና ወገኖቼ ስለዚህ በዚህን ጊዜ ምን ለምን ትተኛለህ? ተነስ አለ። ተነስ፣ ወደ አምላክህ ጩህ፣ ወደ አምላክህ ጩህ አለው ብሎት ሄደ። በመርከቢቱ ውስጥ የተሳፈሩት ግን ወገኖቼ ተስፋ ወደ መቁረጥ ደርሰው ነበር። ዕቃዎችን ሁሉ ይጥላሉ፣ ማዕበሉ ግን ባሰበት። በዚህን ጊዜ ምን አሉ? ይህ እንዴት ሆነብን? እንዴት ደስ የሚለኝ ነገር ነው ሰው እንዲህ ሲል፣ እንዴት ይሄ ሆነብን? እንዲህ አይነት ነገር እንዴት በእኛ ላይ ሊከሰት ቻለ? የማን ጥፋት ነው? ከኛ መካከላችን በደለኛ ሰው አለን ብለው መጠየቅ ጀመሩ። ይሄ ጥሩ ነገር ነው፣ ለድህነት ያደርሳል። አያችሁ፣ ለምን ሆነብን? ምን እናድርግ? ደስ የሚለኝ ነገር ነው። ምን እናድርግ? በተለይ በዚህን ጊዜ ይላል ወገኖቼ ዕጣ ተጣጣሉ ይላል። ዕጣ ሲጣጣሉ ዕጣው ማ ላይ ይደርሳል? ዮናስ ላይ ደረሰ። ስለዚህ ጠጋሉትና ምንድነው የምትነግረን ነገር አለ ወይ? ይሄ ጉዳይ ስለምን ሆነብን? አንተስ ማነህ? ከየት መጣ? ወገኖችህ እነማን ናቸው? ወዴትስ ትሄዳለህ? አሉት። በዚህን ጊዜ እኔ ዕብራዊ ነኝ አለ። ወገኖቼ እኔ ዕብራዊ ነኝ፣ እኔ እግዚአብሔርን የማመልክ ነኝ። እኔ የምድርና የየብስ የባህር የሰማይ አምላክ እግዚአብሔርን የማመልክ ዕብራዊ ነኝ። እግዚአብሔር ወደ ነነዌ ሄጄ እንድሰብክ ልኮኝ ነበረ። ነገር ግን ከእግዚአብሔር ፊት እኮበልል ዘንድ እዚህ ተገኘሁ። ጥፋቱ የኔ ነው፣ ጥፋቱ የኔ ነው አላቸው። እንዴት ደስ ይላል ሰው ጥፋቱን ሲያምን። ጥፋቱ የኔ ነው፣ ማዕበሉ የተነሳው በእኔ ምክንያት ነው። ምን እናርግ ታዲያ፣ ምን እናርግ ታዲያ ብለው ጠየቁት። ምን እናርግ? ማዕበሉ እንዲቆምልን እኛም በሕይወት እንድንኖር ምከረን እስቲ ራስህ፣ ምን እናድርግ አሉት። ምንድን ነው ያላቸው? ወገኖች፣ እንደኛ አልሆነም። እኛ በኛ አገልጋዮች በዚህ ዘመን ምንድን ነው እነ ከሌ ናቸው ያደረጉት፣ እነ አባ ከሌ፣ እነ ቀሲስ ከሌ፣ እነ ዲያቆን ከሌ፣ እነ ጳጳስ ከሌ፣ ወይም እነ መሪ ከሌ፣ እነ ሊቀመንበር ከሌ፣ እነ ጸሐፊ ከሌ፣ እነ ሚኒስትር ከሌ ነው የምንለው እንጂ አንወስደውም። We don't take the responsibility። እሱ ግን እንዲህ አላደረገም። ምን አላቸው? በደሉ የኔ ነው፣ ጥፋቱ የኔ ነው፣ ከእግዚአብሔር ፊት እየኮበለልኩ ነው። የእግዚአብሔርን አገልግሎት አስታጉዬ ትቼ፣ ተልእኮዬን ትቼ፣ ታዲያ ምን እናድርግ ሲሉት፣ እኔን እናንተ በሕይወት እንድትኖሩ እኔን አውጥታችሁ ጣሉ። ርዕሳችን ነው። እኔን አውጥታችሁ ጣሉኝ። ማዕበሉ ጸጥ እንዲል ወገኖቼ አለ። ማዕበሉ ጸጥ እንዲል፣ እናንተ በሕይወት እንድትኖሩ እንዳትሞቱ እኔን አውጥታችሁ ጣሉኝ። ዋ፣ ይሄ ነው ኃላፊነት መውሰድ ወገኖች፣ ኃላፊነት መውሰድ ይሄ ነው። ሰዎቹ ግን ወገኖቼ ወዲያውኑ ኃላፊነት አልጣሉትም። የሚገርሙ ሰዎች ናቸው። ይልቁንም የሚችሉትን ሌላም ዕቃ ጣሉ፣ መርከቡንም ወደ ዳር እንዲወጣ ገፉት ይላል። ባለፈው ይህን ነገር አይተናል። ገፉት ይላል። ነገር ግን ወገኖች አሁንም አብዝቶ ማዕበሉ ባሰ እንጂ ችግሩ አልተቃለለም። በዚህ ጊዜ ወገኖች አውጥተው ጣሉት ይላል። አውጥተው ጣሉት በዚህ ጊዜ። በኋላም ጸለዩ ወደ እግዚአብሔር፣ እግዚአብሔር ሆይ የዚህ ሰው ደም በእኛ እጅ እንዳይሆን ብለው ጸልየው መስዋዕት ሰው ይላል። እንግዲህ ይሄ የትምህርታችን ርዕስ ከዚህ ነው የወሰድነው። ምን አልን? የትምህርታችንን ርዕስ ማዕበሉ ጸጥ ይል ዘንድ፣ ማዕበሉ ጸጥ ይል ዘንድ፣ እኛ ከሞት እናመልጥ ዘንድ፣ በሕይወት እንኖር ዘንድ እኔን ጣሉኝ፣ እናንተ ትኖሩ ዘንድ ጣሉኝ አለ። ስለዚህ ያነሳ እኔን አውጥታችሁ ጣሉኝ። ወንድሞቼ እንዲህ አይነት አገልጋዮች ያስፈልጉናል። እንዲህ አይነት መሪዎች ያስፈልጉኛል። ኢትዮጵያ ወገኖቼ፣ የኢትዮጵያ ማዕበል ጸጥ እንዲል በፖለቲካው ዓለም ያሉ፣ በቤተ ክርስቲያን በአገልግሎት ያለ እኔን ጣሉኝ፣ it's my fault፣ የኔ ጥፋት ነው ማለት አለብን ወገኖቼ። እኛ ግን በዚህ ህይወት ውስጥ ነው እንዲ ያለ ነው ወይስ እኛ እነከሌ ናቸው፣ እነከሌ ናቸው ያደረጉት ነው የምንለው ዛሬም ወገኖቼ? Well, that doesn't work. I don't think የሚሰራ አይመስለኝም። ስለዚህ ወገኖቼ ርዕሳችን እና እኔን አውጥታችሁ ጣሉኝ በሚል ነው። በነገራችን ላይ የዚህ ትምህርት ዓላማ ሁለት ነው። ዓላማው የትምህርቱ አንደኛው በእውነተኛ ንስሐ ወደ እግዚአብሔር መመለስ እንዳለብን፣ በእውነተኛ ንስሐ ወደ እግዚአብሔር ስንመለስ የነነዌ ሕዝብ በእውነተኛ ንስሐ ተመልሶ እግዚአብሔር ምሕረት እንዳደረገለት፣ ከእግዚአብሔር ቁጣ እንደዳኑ እኛም ወገኖቼ ከእግዚአብሔር ቁጣ እንድናለን። ስለዚህ በእውነተኛ ንስሐ ወደ እግዚአብሔር መመለስ አስፈላጊ መሆኑን ለማሳሰብ ነው። ሁለተኛ ወገኖቼ የዚህ ትምህርት ዓላማው ላጠፋነው ጥፋት፣ ለሰራነው በደል ወገኖቼ ኃላፊነት እንውሰድ። አዎ፣ ኃላፊነት እንውሰድ። አዎ፣ ከኛ ወደ ሌሎች ለመጣል አንሞክር። እኛ ጋር ያለው ችግር ወገኖቼ አዎ ሬሳችንን በሰው ስር እንጥላለን። ይሄ እግዚአብሔር አይወደውም። ይልቁንም ከአባታችን ከዮናስ የምንማረው ወገኖቼ ለወገን ሲል ራስን አሳልፎ በደልን አምኖ እናንተ ከምትሞቱ እኔን አውጥታችሁ ጣሉኝ። ይህንም ያስፈልገው ወገኖቼ፣ በእውነት ሀገራችን ከገባችበት ቀውስ እንድትወጣ፣ ቤተ ክርስቲያን ካለችበት ችግር እንድትወጣ ከተፈለገ ወገኖቼ የእግዚአብሔሩን ሰው የቅዱሱን ሰው የዮናስን ፈለግ መከተል የግድ ነው። ስለዚህ ላጠፋነው ጥፋት ለበደልነው በደል ኃላፊነት መውሰድ እንዳለብን ለማሳሰብ ነው። በእኛ ዘንድ ግን ወገኖቼ ምክንያቶችን እንደረድራለን። ይህ አይጠቅምም። ምክንያቱ እነ እንትና እንዲህ ስላደረጉ ነው፣ እነ እከሌ እንዲህ ስላደረጉ ነው ማለት እንችላለን። The whole day ግን ችግራችን እየከፋ እየከፋ እየባሰ እየባሰ ነው የሚሄደው። አያችሁ። ስለዚህ በእኛ ዘንድ የሚታየው ወገኖቼ ደስ የሚል ነገር አይደለም። ኃላፊነት አንወስድም። ዛሬ እንኳን ጨለማ ድቅድቅ ጨለማ ውስጥ ሆነን ኃላፊነት አንወስድም። ጨለማ ውስጥ ሆነን እንኳን እነ እንትና ናቸው እንላለን እኛ። አያችሁ፣ በእኛ ዘንድ የተለመደው ምንድን ነው? እንዳልኳችሁ በደላችን ወይም ሬሳችንን ወስደን ሰው ስር እንጥላለን። ይህ ሁለተኛ ጥፋት ነው ወገኖቼ። አንደኛ መጀመሪያ ጥፋት ሆኗል። ሁለተኛ ሬሳችንን ወስደን ሰው ስር መጣል ሁለተኛ ጥፋት ነው። በዚህ በአንደኛ መጽሐፈ ነገሥት ምዕራፍ 3 ላይ ከቁጥር 16 ሄዳችሁ ከቁጥር 16 እስከ 28 ሄዳችሁ ብታነቡ ሬሳዋን ወደ ሰው ስር የጣለች ሰው ታሪክ ታያላችሁ። በንጉሱ በሰለሞን ዘመን ነው። ሁለት ሴቶች አብረው ይኖሩ ነበር ይላል። ይህንንም ማነሳላችሁ ወገኖቼ፣ ጥፋት ካለ ጥፋቱን መውሰድ እንደ ትውልድ ኢትዮጵያ ዛሬ ለደረሰችበት ወገኖቼ የአንድና የሁለት ሰዎች ችግር አይደለም። ሁላችን እዛ ውስጥ ነበር። ሁላችን ያመጣነው ጣጣ ነው፣ በአንድም ይሁን በሌላ መልኩ። ለዚህ ደግሞ ሁላችን ኃላፊነቱን መውሰድ አለብን እንጂ በቤተ ክርስቲያን በላይኛው ቁንጮ ላይ የተቀመጡትን ወይም በሀገር መሪ ላይ ያሉትን ወይም ደግሞ የክልል መሪ ወይም ሚኒስትር ወይ ከሌ ወገኔ ሁላችን ኃላፊነት መውሰድ አለብን። እውነተኞች ከሆን ራሳችንን ብንመረምር በአንድ ቀን በአንድ ሌሊት ኢትዮጵያ እዚህ አልደረሰችም። በአንድ ቀን በአንድ ሌሊት ቤተ ክርስቲያን እዚህ ጋር አልደረሰችም። የተጠራቀመ ነው። ለዚህ ደግሞ የራሳችን አስተዋጽኦ አለው። ስለዚህ እነዛ ሁለት ሴቶች ወገኖቼ ሌሊት ልጅ ወልደው ነበር ይላል። እያንዳንዳቸው ልጆች አንዳንድ ልጅ ወልደው ነበር። ሰው አጠገባቸው አልነበረም። ሌሊት ተኝተው አንደኛዋ ኃላፊነት የምትወስድ በጥንቃቄ የምትንቀሳቀስ ሴት ነበረች። አንደኛዋ ግን ሰነፍ ነበረች ይላል። ሰነፊቷ ሴት ስትገላበጥ ልጁን ተጭና ገደለችው። አሁን ይህን ማመጣላችሁ ወንድሞቼ፣ በደል ከሰራን በኋላ ንስሐ ከመግባት ይልቅ ሬሳችንን ሰው ስር አንጣለው። እግዚአብሔር መንፈስ ቅዱስ ዛሬ ሬሳችሁን ሰው ስር አትጣሉ፣ ይልቁንም በንስሐ ወደ እኔ ተመለሱ ይላል። ይቺ ሴት ወይኔ ልጄን ገደልኩ ብላ እንደማልቀስ ሁለተኛ በደል በደለች። ምን አረገች? ቀስ ብላ ተነሳችና ወገኖቼ ወደ ጓደኛዋ ጋር ሄደችና የጓደኛዋን ሕያው የሆነ ሕፃን ልጅ ሰርቃ አምጥታ ራሷ ጋር ሬሳውን ወስዳ እዛች ስር ጣለችው። ይህ ትልቅ የጠቢቡ ሶሎሞን ጥበብ የተገለጠበት ነው። በጠዋት ላይ አቤቱታ አሉ ንጉሱ ጋር ደረሰ። እዛ ውስጥ ብዙ መግባት ስላልፈለግኩ ነው። በዚህን ጊዜ ምንድን ነው የሆናችሁት አለ። ንጉሱም ሰማቸው። እንደዚህ እንደዚህ ነው። አዎ እቺ ሴት ማታ በደህና ተኛን፣ ጠዋት ተነስቼ ልጄን ስመለከተው እኔ አጠገብ ያለው ልጅ ሞቷል። ሳየው የኔ ልጅ አይደለም፣ እሷ የያዘችው ልጅ የኔ ልጅ እንደሆነ ግን አወቅኩ። ይሄ ልጅ የኔ አይደለም፣ የኔን ስጭኝ አልኳት፣ እምቢ አለች። በዚህ መጣን። ንጉሥ ሆይ ፍረድልን አሉት። በዚህ ነው ተጨቃጨቁ ሴቶቹ። በዚህን ጊዜ ንጉሱ በሉ እስቲ እንግዲህ ጎራዴ አምጡልኛል፣ ልጁን ለሁለት ሰንጥቄ እሰጣችኋለሁ አለ። ለሁለት ሰነጥቀዋለሁ፣ ጎራዴ ስጡኛል። በዚህን ጊዜ ወገኖቼ እውነተኛይቷ ሴት እጇን አውጥታ ንጉሥ ሆይ ይቅር፣ አትግደለው፣ አትግደለው፣ ልጄን ለእሷ ስጠው ግድ የለም አለች። ያቺ ግን ይገደላ ተከፍሎ ይሰጠኛለች። አይ ሰው ተከፍሎ ይሰጠኝ። በዚህ ንጉሡ አወቀ እውነተኛዋ እናት ማን እንደሆነች። ስለዚህ ነጥቡ ምንድን ነው ወገኖቼ? በዚህ ትምህርት ውስጥ የምናየው ኃላፊነትን መውሰድ ካጠፋን ኃላፊነትን መውሰድ፣ ጥፋት አጥፍተናል ብለን በንስሐ ወደ እግዚአብሔር መመለስ እንጂ ሬሳችንን በሌሎች ሰዎች ስር መወርወር አያዋጣም። ኢትዮጵያውያን ልብ አድርጉ ወንድሞቼ፣ አዎ ሬሳችንን በሰው ስር መጣል አይገባም። አያችሁ እንግዲህ አሁን ያለንበት ዘመን እንደምታዩት እጅግ አስጨናቂ ዘመን ላይ ነው። በጣም ከባድ ዘመን ላይ ነው ያለነው። ዘመኑ እጅግ አስጨናቂ ነው። ሰው ሁሉ በጭንቅና በሰቀቀን ያለበት ነው። ማዕበሉ የከፋ ነው። ኢትዮጵያ የተባለችን ሀገር ይንጣታል ማዕበሉ፣ ቤተ ክርስቲያንን ይንጣል። ወገኖቼ ከባድ ከባድ ፍራቻ አለ፣ ከባድ ጭንቅ አለ፣ anxiety depression አለ ወገኖች። እስቲ ሰዎችን ሁሉ ስሙ። እኔ ብዙ ሰዎችን አገኛለሁ። በኦንላይንም እንደዚሁ የማገኛቸው ሰዎች አሉ። አንዳንድ message ይልኩልኛል። ወንድማችን ሰለቸን እኮ ደከመን፣ አዎ ደከመን፣ እስቲ በጸሎት አስቡን፣ ቤተ ክርስቲያን በጸሎት ያስበን ይላል። አዎ እና ሰው ሁሉ ምንድነው ሰው ሁሉ የሚለው በቃ እኔ ደከመኝ። ብዙ ሰው የማይረዳው እሱ ብቻ ይመስለዋል። ሰው ሁሉ እኮ ነው የደከመው። አሁን ሰው ሁሉ የደከመ ከዚህ እስከዚህ የሚባል የለም። ኢትዮጵያ ነው፣ አሜሪካ ነው፣ አውሮፓ ነው የሚባል አይደለም። አሁን እንኳን እዚህ አገር እንኳን አሜሪካ ሰሞኑን ድብልቅልቅ የወጣው ነገር አታዩም እንዴ? ስንቱ ሰው አሁን ተጨንቋል። የእኛን ትተው ነው እንደው። ስለዚህ ወገን ሰው ሁሉ አዎ አይነቱና ደረጃው ይለያያል እንጂ በፈተና ውስጥ ነው። አሁን ያለነው በምጥ ውስጥ ነው። መርከቢቷ እየተጨነቀች ነው። ብዙዎቻችን ግን መርከቢቷ እየተጨነቀች በተለይ አገልጋዮች ላይ ተብለናል። ዮናስ ለጥ ብሏል እኮ ለጥ ብሏል። እንዴት ትተኛለህ አለው። እንዴት ትተኛለህ? መርከቢቷ እንደዚህ ሆና። ወገኖቼ ምንተኛበት ጊዜ አይደለም አሁን። ይልቅ ተነስተን ወደ አምላካችን የምንጮህበት ነው። እግዚአብሔር ብለን የምናለቅስበት ጊዜ ነው። ለዚህ ነው አሁን እዚህ ትምህርት ላይ የቆየሁት። ከፊት ለፊታችን የጾም ወቅት ነው። ከልባችን ሆነን ወገኖቼ እግዚአብሔር አገራችንን አድን፣ ቤተ ክርስቲያንን አድን፣ ዓለማችንን አድን፣ ልንጠፋ ነው እግዚአብሔር ተስፋ ሳንቆርጥ ልንል ይገባል። ብዙ ሰው ግን ወገኖቼ በጭንቀት ውስጥ ሆኖ ተስፋ በመቁረጥ ውስጥ ይገኛል። ሁሉ ሰው በጣም የሚደንቀኝ በቃ እሱ ብቻ ችግር ያለበት አድርጎ ነው የሚወስደው። ብዙ ሰዎች እኔ every week ቢያንስ አንድ ሰው አገኛለሁ በትንሹ። እንዴት ነው? ምን ሆንክ ወንድሜ? ምን ሆንሽ ወንድሜ? አይ ተወኝ በቃ እኔ እኮ እግዚአብሔር ጥሎኛል፣ በቃ እኔ እኮ ደክሞኛል፣ ሰልችቶኛል እኮ። ግን የሚገርማችሁ ይሄ ለአንድ ሰው ብቻ አይደለም። ሁሉም ሰው መጠንና አይነቱ ይለያያል እንጂ ብዙ ዓለማችን መርከቢቷ በጣም ዓለም የተባለች መርከብ እየተናወጠች ነው። በተለይ በእኛ ሀገር በእኛ ቤተክርስቲያን ደግሞ እየከፋ ነው። ስለዚህ ቢሆንም ታዲያ በዚህ ሰዓት መርከቢቷ እንዲህ በምትናወጥበት ጊዜ ወገኖቼ ተስፋ መቁረጥ አያስፈልግም። እዛ ውስጥ ያሉት ሰዎች እኮ ተስፋ ቆርጠዋል እኮ። ተስፋ ያልቆረጠው ካፒቴኑ ግን ተስፋ ከመቁረጥ ይልቅ ዘዴ ይፈልግ ነበር። ዘዴ ይፈልግ ነበር፣ መላ ይፈልግ ነበር። ለዚህ ነው በየቦታው እየሄደ ሰዎችን ምን ሆነ ትተኛለህ? ተነስ፣ ወደ አምላክህ ጩህ፣ ልንጠፋ እኮ ነው። ይሄ ነው የሚያስፈልገው። እንደዚህ የሚቀሰቅሱ ሰው ሲተኛ የሚቀሰቅሱ ሰዎች ያስፈልጉናል። ተነስ፣ ምን ሆናችሁ ትተኛላችሁ የሚል ሰው ወገኖቼ ያስፈልገናል። ስለዚህ ተስፋ መቁረጥ ግን ወገኖቼ ዋጋ የለውም፣ ጥቅም የለውም። አዎ በዛች በመርከቢቷ ላይ እንዳልኳቸው ብዙዎች ተስፋ ቆርጠው ነበር፣ ዕቃቸውን ጥለው ነበረ፣ በቃ ልንሞት ነው ብለው ነበረ። እዚህ ደረጃ ደርሶ ነበር። ዛሬም ወገኖቼ በሀገራችን ላለው ችግር ተስፋ መቁረጥ አያስፈልግም። ወይም በቤተ ክርስቲያን ስለገባችበት ወይም እንደ ማህበረሰብ ስለገጠመን ተስፋ መቁረጥ አያስፈልግም። የሚያስፈልገው ወገኖቼ ነቅቶ መጸለይ ነው። ነቅቶ መጸለይ ነው ወገኖቼ። ወደ ፈጣሪያችን መሮጥ ነው። መርከቢቱን መፈተሽ ነው። ራሳችንን መፈተሽ ነው ወገኖቼ። የሚገርመኝ እኔ ያስደነቀኝ ግን እንደዛ መርከቡ እየተናወጠ ምን አይነት እንቅልፍ ወሰደው? እንዴት እንቅልፍ ወሰደው? የሚገርም እኮ ነገር ነው። በቃ ኃይለኛ እንቅልፍ ነበር የወሰደው ነው የሚለው። አያችሁ። ስለዚህ ተስፋ መቁረጥ አያስፈልግም። ግን ይልቅ ምንድነው ሲነቃ ግን ጥፋቱን አመነ። አዎ ሁለት ጥፋት ሰርቷል። አንደኛ የእግዚአብሔርን አገልግሎት ጥሎ ሸሸ። አገልግሎትን ጥሎ መሸሽ። ወደን መሰላችሁ እንደዚህ ቆመን የምንጮኸው? ወደን መሰላችሁ? እንዴ ኃላፊነት አለ እኮ።
መጠየቅ እኮ አለ ወገኔ፣ መጠየቅ እኮ አለ። ስለዚህ እኔ ያለ እኔ የእሱ ችግር ይገባኛል። ሰው እኮ አይሰማኝም ይለኛል። ሰው እኮ አይሰማኝም። ንስሐ ግቡ ብል ሰው እኔን አይሰማኝም። ሰው አይሰማም። ሰው የሚሰማው ውሸትን ነው፣ እውነትን አይሰማም አለ። ስለዚህ እኮ ነው የሸሸው። እውነቱን እኮ ነው። እኔ ይገባኛል ችግሩ። እኔም በመጣው ቁጥር በግድ ነው የምመጣው። ምን ሰው እንደው አይሰማም፣ ሰው እንደው የለም፣ ሰው እንደው አይሰማም ነው እኮ እያልኩ የምመጣው እኔ ራሴ ስመጣ ወደዚህ። ይህን ታውቃላችሁ፣ በግድ ነው የምመጣው ስመጣ ግን በግድ ለምን ሰይጣኑ ደግሞ ይላል ሰው የለም። ሰይጣን ስማ አይኑር ሰው። እግዚአብሔር ደስ የሚለው ነገር ይገርማችኋል። እግዚአብሔር የሚያስደንቅ አምላክ ነው መቼም። ሰይጣን ሰው የለም ምን ዋጋ አለው ይላችኋል። በደንብ አድርጋችሁ ነው። እግዚአብሔር ግን ወገኖች አለ፣ እግዚአብሔር አለ። ሰይጣን ስማ እግዚአብሔር አለ። ራሱ እግዚአብሔር ምን አለ? አንድ ሰው አይደለም ሁለት ሰው ሆናችሁ ሶስት ሆናችሁ ካላችሁ ነው ያለው። This is his promise. It is true። ስለዚህ እኔ አንድ ሰው ሲኖር በጣም ምክንያቱ ሁለት አለ quorum፣ የስብሰባው quorum ሁለት ሰው ነው የሚያስፈልገው። በቃ እግዚአብሔር እንዲገኝ ሁለት ሰው። ለነገሩ እግዚአብሔር ለአንድም ይገኛል። ግን እሱ ምን አለ? ሁለትም ሶስትም ሆናችሁ ካላችኋል። ስለዚህ ሁለት ሰው እኔ አንድ ሰው ካገኘው አንድ እዛ ጋር አለ ወንድሜ፣ አንድ ነው ያለው፣ ሁለት ሰው እዚህ ጋር አንድ ሰው አለ አይደል? አዎ፣ እዚህ ጋር ሁለት ወንድሞች አላችሁ አይደለም? ስለዚህ ወገኖቼ በቂ ነው በቃ ለእግዚአብሔር ለመኖሩ አለቀ። ሰይጣን ነግረዋል። ስማ ሰይጣን እለዋለሁ አንዳንዴ ሰው እኮ የለም ምን አደከመ ምናምን ሲል no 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 አለ አለ ወገኖቼ ነግረዋለሁ አለ እግዚአብሔር። አንድ ሰው ካለ አለ እግዚአብሔር። ስለዚህ ወገኖቼ ተስፋ መቁረጥ አያስፈልግም። የሚገርማችሁ በጣም የሚያስደንቀው ዮናስ እንኳን ተስፋ አልቆረጠም። በሞት በባህር ውስጥ ተጥሎ ተስፋ መቁረጥ አያስፈልግም ስላችሁ በዛ ባህር ውስጥ ተጥሎ በውቅያኖስ ውስጥ ተጥሎ በሞት ጉድጓድ በሉት ባህር ውስጥ ሰው ገብቶ አይወጣም። የሚገርማችሁ በአሳ አንበሬው ሆድ ውስጥ ሆኖ ግን ተስፋ አልቆረጠም። እንደውም በጸሎት ተጋ ይላል። ምዕራፍ 2 ሄዳችሁ አንብቡት። እግዚአብሔር ብሏል። ምዕራፍ 2 ቁጥር 3 ላይ እንደዚህ ይላል፣ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ አለ። የሚያዋጣ ወገኖች ተስፋ መቁረጥ አይደለም መጮህ። ይሄ ሰው ወገኖቼ በዛ በጥልቅ ባህር ውስጥ በአሳ አንበሬ ሆድ ውስጥ ሆኖ ጮኸ። ተስፋ ቢቆርጥ ኖሮ በዛው እንትን ይል ነበር። ተስፋ መቁረጥ አያስፈልግም ወገኖቼ፣ ተስፋ አትቁረጡ። ምን አለ? በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እርሱ ሰማኝ። በሲኦል ሆድ ውስጥ ሆኜ ጮኽኩ። በሞት ጉድጓድ ውስጥ ለማለት ነው። ባህር ውስጥ ሰው ከገባ ስለሚሞት ሲኦል ሲል እዚህ ጋር በባህር ውስጥ በውሃ ውስጥ ሆኜ ግን እግዚአብሔርም ቃሌን አደመጠ ይላል። ስለዚህ መቃብር ውስጥ ሆኖ እንኳን እንደ መጮህ ማለት ነው። አሁን እሱ በውሃ በባህር ውስጥ ሆኜ ጮህ ላንብብላችሁ። እንደውም እኮ በጣም ደስ የሚል ነው፣ የሚገርም ነው። ግን በሞት ጉድጓድ ውስጥ እንኳን ሆኖ ወገኖቼ ወደ እግዚአብሔር ጸለየ። እንደዚህ ይላል ዮናስ ምዕራፍ 2 ለምን አላነብላችሁ? እንደዚህ ይላል፣ እግዚአብሔርም ዮናስን የሚውጥ ታላቅ ዓሣ አሰናዳ። ዮናስም 3 ቀንና 3 ሌሊት በዓሣው ሆድ ውስጥ ነበረ። ዮናስ በዓሣው ሆድ ውስጥ ሆኖ ወደ አምላኩ ወደ እግዚአብሔር ጸለየ። እንደዚህም አለ፣ ተስፋ አልቆረጠም። እንደዚህም አለ፣ በመከራዬ ሳለሁ ወደ አምላኬ ወደ እግዚአብሔር ጮኽኩ፣ እሱም ሰማኝ። በሲኦል ወይም በመቃብር እንደማለት ይቻላል፣ በውሃ መካከል እንደማለትም ይቻላል፣ በውሃ ውስጥ እንደማለት ማለት ነው። ስለዚህ በሲኦልም ሆድ ውስጥ ሆኜ ጮኽኩ፣ እግዚአብሔር ቃሌን አደመጠ። አደመጥክ አንተ ይላል። ቃሌንም አደመጥክ። ወደ ጥልቁ ወደ ባህር ውስጥ ጣልኸኝ፣ ፈሳሾችም በዙሪያዬ ነበሩ፣ ማዕበልና ሞገድ ሁሉ በላዬ ላይ አለፉ። ይህን ያህል መከራ፣ ይህን ያህል ማዕበል በእኔ ሕይወት ሆነ። በዛም ውስጥ ሆኜ በመከራ ውስጥ በማዕበል ውስጥ ወደ አንተ ጸለይኩ፣ አንተም እግዚአብሔር ሰማኝ። ወገኖቼ በሕይወታችን ፈተና ሁላችን አለን። ሞኝ አትሁኑ። ፈተና የሌለበት ሰው የለም። ማዕበል የሌለው ሰው የለም በዚህ ዘመን ወገኖቼ።
ስለዚህ የሚያዋጣው በማዕበል ውስጥ ሆነን እግዚአብሔር ታየኛለህ ማለት ነው። አባቴ ታየኛለህ አድነኝ ብሎ ማለት ነው። እና ይልና ቁጥር 5 ላይ እኔም ከዓይንህ ፊት ተጣልኩ፣ ነገር ግን ወደ ቅዱስ መቅደስ ደግሞ እመለከታለሁ አልኩ። ውሆችም እስከ ነፍሴ ድረስ ከበቡኝ፣ እስከ ሞት ድረስ። ውሆችም እስከ ነፍሴ ድረስ ከበቡኝ። ጥልቁ ባህር በዙሪያዬ ነበረ፣ የባህሩ ሳር በራሴ ላይ ተጠምጥሞ ነበረ። ወደ ተራሮች መሰረት ወረድኩ፣ በምድርና በመወርወሪያዎቿ ለዘላለም ተዘጋው። እስከ ሞት ደረስኩ ለማለት ነው። ለዘላለም ተዘጋው። አንተ ግን አቤቱ አምላኬ ሕይወቴን ከጉድጓድ አወጣ፣ ሕይወቴን ከሞት አወጣ። እዛ ውስጥ ሆኖ እኮ ነው የሚጸልየው። የሚገርም። ነፍሴ በዛለችብኝ ጊዜ፣ መከራው በበዛብኝ ጊዜ ማለት ነው። ነፍሴ በዛለችብኝ ጊዜ እግዚአብሔርን አሰብኩት፣ ጸሎቴንም ወደ አንተ ወደ መቅደስህ ገባች። ከንቱነትንና ሐሰትን የሚጠብቁ ምሕረታቸውን ትተዋል ይልና መጨረሻ ላይ እኔ ግን በምስጋና ቃል እሰዋለሁ። እግዚአብሔር ሆይ አመሰግንሃለሁ፣ የተሳልኩትን እከፍላለሁ። አዎ፣ ደህንነት ከእግዚአብሔር ዘንድ ነው ይላል። ስለዚህ ወገኖቼ ተስፋ መቁረጥ አያስፈልግም። በሕይወታችን ማዕበል አለ፣ ሁላችንም፣ ሁሉም ሰው አለው። ሰው ግን እኔ ስጠይቀው ሁሉ ሰው እኔ ብቻ አላቅም እግዚአብሔር ለምን እንደሚያደርገኝ፣ እኔም ብቻ የኔ ነገር ብቻ ነው በቃ መቼም አይደለም ወገኖቼ፣ አልተረዳችሁትም። I wish ሰዎች ሁሉ አይናቸውን ቢከፍቱ። ሰው ሁሉ ፈተና አለው። ስለዚህ ወገኖቼ ተስፋ መቁረጥ አያስፈልግም። ስለዚህ ወደ ታሪኩ ስንመለስ ቅድም እንዳልኳችሁ ዕጣ ተጣጥለው እሱን ወረወሩት። በዛን ጊዜ ግን እንደ መፍትሄ እሱ ያመጣው ምንድን ነው? እናንተ በሕይወት እንድትኖሩ ይሄ ማዕበል ጸጥ እንዲል እኔን አውጥታችሁ ጣሉ። የዛን ጊዜ ማዕበሉ ጸጥ ይላል፣ እናንተ የዛን ጊዜ ትድናላችሁ አላቸው። እነሱም አደረጉ። በመሰረቱ ነቢዩ ዮናስ ማን ነው ወገኖቼ? ይሄ እግዚአብሔር ሰው ቅድም እንዳልኳችሁ ነቢዩ ዮናስ ማን ነው ብለን፣ ዮናስ ማለት ትርጉሙ የዋህ ማለት ነው። የዋህ እርግብ ማለት ነው አባቶች ትርጉሙን። ዮናስ ማን ነው ብለን ስንል ወገኖቼ ዮናስ ከዛብሎን ነገድ የሆነ፣ ከ12ቱ የያዕቆብ ልጆች ከዛብሎን ነገድ የሆነ የእግዚአብሔር ነብይ ነው። እንግዲህ ይሄ እግዚአብሔር ለሰባኪነት አገልግሎት የጠራው ሰው ነው። ሂድና ስበክ ነው ያለው። እሱ ግን አገልግሎቱን ጥሎ ሰው አይሰማም፣ ሰው አይሰማም ብሎ የሸሸ ሰው ነው። ይሄ በነገራችን ላይ ይሄ happen ያደረገው ወይም ይሄ ታሪክ የተፈጸመው ከክርስቶስ ልደት በፊት ወደ 800 year back ወይም ወደ 800 ዓመት፣ ወደ 750 እስከ 725 አካባቢ ድረስ የሆነ ታሪክ ነው ወገኖች። ስለዚህ ይሄ ዮናስ ትልቁ ነገር እግዚአብሔር የጠራው በንስሐ ሰዎች የነነዌ ሰዎች ይመለሱ ዘንድ ነው። አዎ፣ የመጽሐፉ መሰረታዊ መልእክት ምንድን ነው ብላችሁ ብትሉ እንመጣበታለን ወደ ታሪኩ፣ ግን እንትኑን እንድታገኙ ነው። አራት chapter ነው ያለችው። ብዙ ደቂቃ አትፈጅም በነገራችን ላይ፣ አራት ምዕራፍ ነው ያላት። እና የዚህ መጽሐፉ የዚህ ትንቢተ ዮናስ መጽሐፍ አንኳሩ መልእክቱ ምንድን ነው ብላችሁ ብትሉ የሚያመለክተው ወይም መልእክቱ የእግዚአብሔርን ፍቅር፣ የእግዚአብሔርን ርኅራሄና ምሕረት ያመለክታል። አንድ እግዚአብሔር ወገኖች ቅድም ስንዘምር የነበረው መዝሙር ምን ነበር የሚለው? እንደምትወደኝ አውቃለሁ፣ እንደምትወደኝ አውቃለሁ አይደል? አዎ፣ እግዚአብሔር ይወደናል ወገኖቼ። አዎ፣ እንደምትወደኝ አውቃለሁ፣ አንተ እግዚአብሔር ሞቴን አትፈልገውም እያለ ነበር ወንድማችን የዘመረው። እውነት ነው። እግዚአብሔር ሰው እንዲሞት አይፈልግም። ስለዚህ ወገኖቼ እንግዳውስ የነነዌ ሰዎች አሂዛቦች ናቸው። ግን አሂዛብም ቢሆኑ እግዚአብሔር እንዲጠፉ አልፈለገም። ከነ ኃጢአታቸው እንዲሞቱ አልፈለገም። ለዚህ ነው ነቢዩን የላከው። ስለዚህ በንስሐ ወደ እግዚአብሔር እንዲመለሱ ነቢዩ ላከው፣ ወደዛ ላከ። አያችሁ፣ እግዚአብሔር እነዚህ ሰዎች አያምኑም፣ እነዚህ ሰዎች እስራኤል አይደሉም ብሎ አልተዋቸው። እነዚህ እንግዳውስ እንዳልኳችሁ ነነዌ የአሦር መንግስት ዋና ከተማ ነበረች። አሲሪያን የምንለው የእነሱ ዋና ከተማ ነበረች እና ጥፋት አጠፉ፣ እግዚአብሔርን በደሉ።
አባታችን ዮናስን ሂድና ስበክ አለው። እሱ ወገኖቼ አዎ ሸሸ። በነገራችን ላይ ቤተ ክርስቲያን አባቶች እችን የነነዌ ጾም ብለው ባለፈው ሳምንት አሁን ይቺ ያለፈችዋን ጾም ብለው ሲይዙ ምክንያት አላቸው። አንደኛ እንደው እንደ ቅምሻ ጾምን ነች። ዋና ጾሙ ስለመጣ አንድም እንደ ቅምሻ ነገር ነች። ግን ዋናው መሰረታዊ ነገር አባቶች ይህንን ሲያመጡ ወይም ስርዓት አድርገው እንድናስባት ሲያደርጉ እኛ ብቻ አይደለም። በነገራችን ላይ ኦርቶዶክሳውያን ሁሉ የሚጾሙት ጾም ነው እና ዋናው መሰረታዊ ነገር ምንድን ነው? የነነዌ ሕዝብ በንስሐ ተመልሶ ከጥፋት ዳነ። እኛ ኢትዮጵያውያን በንስሐ ተመልሰን ብንመለስ እግዚአብሔር ይባርከናል፣ ከመከራ እንወጣለን ሲሉ አባቶች ስርዓት ሰሩልንና ይችን ጾም እንድንጾም አደረጉ። ይሄ ብቻ አይደለም ወገኖቼ፣ ባለፈው ስንማር እንደነበር ነው አንድ ሰው በደል ከበደለ በንስሐ ሲመለስ እግዚአብሔር የቀደመ በደሉን አያስብም ብለናል። እንደዛው ባለፈው ምናል አንድ ሰው የጽድቅ ስራ ሲሰራ ከርሞ በኋላ ላይ ግን የጽድቁን ስራ ትቶ በኃጢአት ሕይወት ቢመላለስ እግዚአብሔር ዘግይቷል ብሎ ቢል የቀደመ ጽድቁ አይቆጠርም አለ። ሌላው አባቶች ይችን የነነዌ ጾምን እንድንጾም የሰሩልን ወገኖቼ፣ ነነዌ በኋላ ላይ ጠፍታለች። ይህንን የምታገኙት በትንቢተ ናሆም በናሆም መጽሐፍ ላይ ሄዳችሁ ነነዌ ጠፍታለች። ይቺ አሁን በንስሐ የዳነች ከተማ ከ130 ዓመት በኋላ ወደ 600 year before Christ ከክርስቶስ 600 ዓመት በኋላ ጠፋች። በኋላ ወገኖቼ አያችሁ፣ ባለፈው ጽድቅ ሆኖ ጽድቅ ሰርታችሁ በኋላ ላይ ወደ ኃጢአት ብትመልሱ ያኛው አይቆጠርም። ስለዚህ ነነዌ ጠፋች። ስለዚህ አባቶች የሰሩልን እኛም ኢትዮጵያውያን ወገኖቼ ዝም ብለን ነነዌ በንስሐ ተመልሷል መጥፋት እንዳለ ጭምር እንድንጠነቀቅ። መጥፋት አለ ወገኖች። ነነዌ ጠፍታለች። There is no ነነዌ anymore. There is no ነነቫ። ነነቫ የምትባል ሀገር የለችም። አሁን ቅድም ብያቸዋል። ሞዝል ምናምን የምትባል የሆነ ትንሽ artifact እንትና አይነት ሀገር ነው ያለችው። ስለዚህ ይሄ ነው እና ሰዓታችንም እንግዲህ እየሄደ ነው። ትልቁ ነገር በዚህ ታሪክ ውስጥ ምንድን ነው? ሄደህ ንስሐ እንዲገቡ አስተምራቸው፣ ንገራቸው። Location ወንድማችን Northern ኢራቅ ውስጥ ያለች ነው የሚለን። እግዚአብሔር ይስጥልን። እውነት ነው፣ ሞዝል አካባቢ ያለች ነው። ስለዚህ እግዚአብሔር ንስሐ እንዲገቡ እንዳይጠፉ። ደስ የሚለው እሱ ላይ እንግዲህ ያነሳ ነው ምንድን ነው፣ በተለይ ዛሬ ይዛችሁልኝ እንድትሄዱ ችግሩ እንዲፈታ ማዕበሉ ጸጥ እንዲል እናንተ እንዳትሞቱ እኔን አውጥታችሁ ጣሉኝ ብሎ እንዳለ ነው የተመለከተው። እንግዲህ እዚህ ውስጥ ለምንድን ነው አውጥታችሁ ጣሉኝ ያለው ብለን ብንወስድ አንደኛ ሁለት ጥፋት አለ። አንደኛ ቅድም እንዳልኳችሁ እግዚአብሔርን አሳዝኖታል። አገልግሎቱን ትቷል። አገልግሎቱን ጥሎ የመጣ ሰው ነው። ወደ ተርሴስ የሄደ ነው ከኢዮጴ መርከብ ተሳፍሮ። ስለዚህ በዚህ ምክንያት ነው ዮናስ ስለዚህ ወገኖቼ በዚህ ምክንያት አባታችን ዮናስ ራሱን ኃላፊነቱን ወሰደ። ኃላፊነቱን ወስዶ እኔን ጣሉኝ አለ። እነሱም ጣሉት። እነሱም ወገኖቼ መርከቧ ከችግር ዳነች። አሁንም እኛ ወገኖቼ ከችግር የምንወጣው እንትኑ ስናምን ነው፣ በደሉን ስናምን ነው። በሌሎች ሳናመካኝ ብናመካኝ ጥቅም የለውም። እንግዲህ ሰዓታችንም እየሄደ ነው። እኛ እንግዲህ ኢትዮጵያውያን ወገኖቼ የእኛ ባህር ጸጥ እንዲል በእኛ ያለው ፈተና እንዲቆም ኃላፊነቱን መውሰድ አለብን ነው። ሌላ እንግዲህ አሁን እዚህ ጋር በነገራችን ለአንድ ነገር ማንሳት የምንፈልገው ቅድም አንስቼዋለሁ። ዮናስ ለምንድን ነው ያልፈለገው ነው። በተለያየ ምክንያት ነው። አንደኛው ሰው አይሰማኝም ከሚል ነው።
ሁለተኛው እኔ ትልቅ ነብይ ነኝ ወይም ደግሞ ነብይ ነው እና በኋላ ላይ ሰው አንተ እግዚአብሔር መሐሪ ነህ፣ አንተ የምትምር አምላክ ነህ፣ ሰው መማርህ አይቀርም፣ ትምራቸዋለህ፣ እኔ ግን ብሎ ወገኖቼ በዚህ ምክንያት ነው በኋላ እኔ እንዳላፍር ብሎ ነው። ግን የሚገርማችሁ ይሄ ብቻም አይደለም። አባቶች እንደው ምንድን ነው የሚሉት? በኋላም ላይ ይሄ የአሦር መንግስት ተነስቶ እስራኤልን ስለሚያጠቃ ያ ነገር እንደሚመጣ እንደ እግዚአብሔር ሰው ያቅ ስለነበረ ያም happen እንዳያደርግ ፈልጎ ነው፣ ብትጠፋ አሁን ከሚልም ጭምር ነው። እና የሚገርማችሁ ነገር እግዚአብሔር ሆይ ግደለኝ እስከ ማለት ደርሶ ነበር። ግደለኝ፣ ከተማዋ ለመጥፋቷን ባወቀ ሰዓት ግደለኝ እስከ ማለት ደርሶ ነበረ። እዚህ ውስጥ አንድ ልናነሳ የምንፈልገው ታላቅ ሰው በዚህ በመርከቢቷ ውስጥ የነበረው ካፒቴን በጣም የሚደነቅ ሰው ነው። በመከራ ሰዓት ተስፋ አልቆረጠም ወገኖች። ተስፋ ከመቁረጥ ይልቅ ምንድን ነው ያደረገው? መፍትሄ ወደ መፈለግ ነው። ጩሁ ነው፣ ወደ አምላካችሁ ጩሁ ነው ያለው። ዮናስንም እኮ ሄዶ ያገኘው እሱ ነው። ምን ታደርጋለህ? ተነሳና ጩህ። እንዲህ አይነት ሰዎች በዚህ ዘመን ያስፈልጉናል። ምን ነው ተኝተሃል? እንዳንጠፋ ተነሳና አምላክን ጥራ አለው። ወገኖቼ መርከቢቷ ኢትዮጵያ አሁን እየተናወጠች ነው። መርከቢቷ ቤተ ክርስቲያን እየተናወጠች ነው። እኛ ግን ተኝተናል። የሚያስፈልገው መወነጃጀል ጥቅም የለውም። የሚያስፈልገው በንስሐ ወደ እግዚአብሔር መመለስ ነው። ወገኖቼ የሚያስፈልገው ቅድም እንዳልነው መጠቋቆም ዋጋ የለውም። ምንም አይጠቅምም። እሱ መርገም ምንም ጥቅም የለውም። ሰሜኖች እንደዚህ ያደረጉ፣ ደቡቦች እንደዚህ ያደረጉ፣ no፣ ምንም ጥቅም የለውም። ጥቅም ያለው ወገኖቼ በእውነተኛ ንስሐ ወደ እግዚአብሔር መመለስ ነው። ኃላፊነት መውሰድ ነው። ብዙዎቻችን ለምን ኃላፊነት እንደምንፈራ አይገባኝም። ለኔ ለምሳሌ አንድ ነገር ልበላችሁ፣ ሰዓቴም ሄዷል። ለምሳሌ ኢትዮጵያ ውስጥ አሁን ላለው እልቂት በእውነቱ በተወሰነ ጊዜ የመጣ ነው ወይ? ይሄ ስንት ዓመት ሲዘራ የነበረ አልነበረም ወይ? ስንት ነው? For about 50 60 ዓመት እኮ ይሄ ጥላቻ ሲዘራ ነበር። ሲዘራ ደግሞ ሁላችን ቆመን አይተናል። ሌላው ቢቀር እሺ የድሮ አላየንም እንበል። በተለይ ላለፉት እድሜው አንድ 40፣ አሁን እንግዲህ አንድ 30 ምናምን ዓመት እንደዚህ መሆኑ ነው አይደለም? አዎ፣ ይሄ የዘር ፖለቲካ እንኳን ሲመጣ ስንት ዓመቱ ነው ወገኖቼ? እሱ እኮ ሲዘራ እኛ እኮ ቆመን አይተናል። ማንም ሰው በዛ ሰው ኧረ ያጠፋናል፣ ይሄ መርዝ ነው ያለ እኮ ሰው የለም። እንደ ቤተ ክርስቲያንም አላልንም። ያመጡ ሰዎችም ወንድሞቻችን ሲዘሩት ቆመን ያየነው። ስለዚህ ኃላፊነት እኛም አለን። ሌሎች ሲያደርጉ እኛም ቆመን በማየታችን ዛሬም የመፍትሄው አካል መሆን ያለብን በአንድነት ነው፣ በመወነጃጀል አይደለም። አይደለም ወገኖቼ። ሲዘራ እኮ እኛ ነበርን አልኳችሁ። ይሄ እኮ የምናወራው የ30 ዓመት ዕድሜ እኮ ነው። ሲዘራ ምንድን ነው አልናቸው። ይህንን ይዘው የመጡት አይ እቺ ጥሩ ነገር ነች፣ ምንድን ነች እንላቸው። አይ እቺ እኮ እቺ ዘር የምን ዘር? ለኢትዮጵያ የምትጠቅም ዘር። እውነት? አዎ እቺ ጥሩ ነች። ምንድን ነው የምትባለው? ትግሬ የምትባል ዘር ነች። ውይ ውይ ክተቷት ታምራለች አሉ። እኛም ደግሞ ውይ ትግሬ ታምር ብለን አጨበጨብን። ትንሽ ቆይ እቺኛዋስ ዘር? ውይ እቺ አማራ የምትባል ዘር ነች። ኧረ ታምራለች። እሷም ደግሞ ውይ ውይ ሲተክሉ ቆም። እቺስ? እቺ ኦሮሞ የምትባል ነች። እቺስ ሱማሌ፣ እቺስ እቺ ጋምቤላ፣ እቺስ ጉራጌ አሉ ወገኖች። ሲዘሩት ሲተከሉ እኛም ቆመን ነበር። We did not say አላልንም። It is no, no, no አላልንም። ያጠፋናል፣ ይበላናል አላልንም። ዘሩ ሲተከል እኛም ቆመን አብረን አየን። ቆመን በማየታችን ወገኖች ተጠያቂዎች ነን። ስለዚህ እንደ ዮናስ እኛንም አውጥታችሁ ጣሉ ካላልን መፍትሄ አይመጣም። በጥቂት ሰዎች ላይ እከሌና እከሌ ነው ብለን ብንል ጥቅም የለውም ወገኖቼ። ያ ፍሬ አደገ፣ ያ የተተከለው ዘር አደገ፣ ለ30 ዓመት አደገ፣ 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 አደገና ዛሬ ተንዠረገገ። ፍሬው እንደዚህ ተንዠረገገ። አሁን እኛ ፍሬው ደረሳልና መልቀም ጀመርን። በተለይ ባለፈው 6 ዓመት እኮ የምንቅመው እሱ ስንቀም እሱ ለካ መርዝ ሆኗል። መርዝ ሆኖ ድብን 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 አረገ። ይሄ ነው የሆነው ወገኖቼ፣ ይሄ ነው ወገኖቼ የሆነው። ይሄ ነገር ነው በቤተ ክርስቲያን ብትሉት በሀገር ጉዳይ። ስለዚህ መርከቢቷ ኢትዮጵያ የምትናወጠው ይሄ ነው ወገኖቼ። ኃላፊነት መውሰድ አለብን። እኛ ባንዘራ እንኳን እኔ ባልዘራ ሲዘራ ቆሜ አይቻለሁ። ሁላችን አይተናል። በተለይ እድሜያችን ወገኖቼ ከ30 በትንሹ ከ35 ከ40፣ ከ35 ዓመት በላይ የሆኑ ሰዎች ሲዘራ ነበር። We were there። ስለዚህ ወገኖቼ የሚያስፈልገው ታዲያ ዛሬ ምንድን ነው? በተለይ በዚህ በጾም ወቅት የሆነው ሆኗል።
ለመፍትሄ እንደ ካፒቴኑ መነሳት፣ አዎ መቀስቀስ፣ ሌላ ወንድሞችን መቀስቀስ፣ ለምን ትተኛለህ? ተነስ፣ ወደ አምላክህ ጩህ ማለት። እኛም ደግሞ ኃላፊነቱን መውሰድ የእኛም ጥፋት ነው። እኛም ቆመናል። ምንም አይጠቅምም። እነ እከሌ ናቸው እንዲህ ያደረጉት፣ እነ እንትና ናቸው፣ እነ ምስራቅ እነ ምዕራብ ብንል ጥቅም የለውም። It's not gonna help። ስለዚህ ወገኖቼ እዚህ ጋር እንግዲህ እናቁመው። ዛሬ እንዳልኳችሁ ከመፍትሄ ይልቅ ሁላችንም ከሳሾች ሆነናል። መክሰስ ምንም ጥቅም የለውም። ምንም I don't know፣ እኔም መፍትሄ የሚያመጣ አይመስለኝም። ቀኑ ሙሉ መክሰስ ይቻላል። እና እግዚአብሔርም ደግሞ ደስ የሚለው ይገርማችኋል፣ ኃላፊነት ስንወስድ ነው። ኃላፊነቱን ወስደን ችግሩን ለመፍታት ብንሞክር ነው። እንግዲህ ምንድን ነው በአጠቃላይ እንቀጥላለን። ይህን ትምህርት ያው ቀጣዩን ክፍልም እንደዚሁ እንቀጥላለን። በአጠቃላይ በንስሐ ወደ እግዚአብሔር ከተመለስን ወገኖቼ እግዚአብሔር ምሕረት ያደርግልናል። ይሄ የገጠመን ማዕበል ጸጥ ይላል። በንስሐ ወደ እግዚአብሔር ከተመለስን ከሞት እንድናለን። መርከባችንም አትሰባበርም፣ አገሪቷም አትከፋፈልም እንደማለት ነው። አያችሁ። ስለዚህ በንስሐ ወደ እግዚአብሔር መመለስ፣ ኃላፊነትን መውሰድ፣ ለመፍትሄ ቀናነት፣ ለመፍትሄ ደግሞ የመፍትሄ ሰዎች መሆን። ይህንን የተማርነው ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር የተመሰገነ ይሁን። ደስ የሚለው ቀኑ አልመሸም። ዛሬ ደስ አይልም ወገኖች? እኔ ደስ የሚለኝ ይሄ ነው። ቀኑ አልመሸም። ዛሬም በንስሐ ወደ እግዚአብሔር ልንመለስ እንችላለን። ያስተማረን እግዚአብሔር የተመሰገነ ይሁን። ሰላም እግዚአብሔር ይብዛላችሁ። ሰላም ሁኑ። ደህና ደሩ። አሜን።